እፉዬ፣ እኔ ምንም ቢሉ እኮ አልናደድም። ደግሞ እኔ እዚህ ቤት የገባሁት አንቺን እንጂ እነሱን ብዬ አይደለም። ስለዚህ ምንም አያሳስብሽም። ይልቅ እሱን ተይውና ከናታን ጋር እንዴት ሆናችሁ? እኔ እኮ ማታ እንደዛ ስታመሺ ያፌትን በጣም ፈርቼው ነበር።
ገኒዬ፣ በጣም ደስ የሚል ጊዜ ነበር። በቃ ጭንቀቴን ሁሉ ረስቼ ነበር። ደስታዬን እንደዚህ ብዬ ገልጽልሽ አልችልም። በጣም ደስ የሚል ጊዜ ነበር።
እንኳን ደስ አለሽ የኔ ልጅ። መቼም እኮ ፈጣሪ መልስ አለው። እሱ እያየ ዝም አይልም። አንድ ቀን አብራችሁ ትሆናላችሁ። ለሁሉም ጊዜ አለው።
አዎ ገኒዬ፣ የኔ ናታንም አብረን የምንሆንበት ጊዜ ሩቅ አይሆንም ብሎኛል።
ፈጣሪ ያግዛችሁ የኔ ልጅ። ግን እባክሽ ከዚህ ሴጣን ራስሽን ጠብቂ። እንደው አንድ ነገር ከሰማ የሆነ ነገር እንዳያደርግ።
አይዞሽ ገኒዬ፣ ምንም ነገር አይፈጠርም። እሺ።
እናንተ ቆይ ሁሌ መሸካሸክ አያስጠላችሁም እንዴ? ለእኔም እኮ ብነግሩኝ አሪፍ ነው።
አቤል፣ ምግብ አይደለም የያዝነው ወሬ ነው።
አዎ አቤልዬ፣ እኛ የምናወራው ወሬ ለህፃናት አይመከርም።
ህፃን ስትይ ወይዘሮ ገነት ያንን ህፃን ልጅ ግን ቤት ጥለሽ መምጣት ግን ልክ ነው?
ህፃን ያልከው እንኳን እሱ አንተም ህፃን አልተባልክም። እሱን እኮ ትቼው ቤቱን ቀጥ አድርጎ ነው የሚይዘው። አንተ ለአንድ ቀን ብንተወክ ቤቱን በአንድ እግሩ አቁም። ቆይ ምን ጎደለኝ ነው የምትይው? ለምን አርፈሽ አትማሪም? ባታበሳጨኝ ግን ጥሩ ነው።
እንዳንቺ እንዲሆንልሽ ነው አይደል የምትፈልጊው? እንደዛ ከሆነ እንዳንቺ ለመሆን እስካሁን የተማርኩት በቂ ነው። ኧረ እንደውም እንዳንቺ ለመሆን በፊት ነበር ማቋረጥ የነበረብኝ። ብማርም ባልማርም እንዳንቺ መሆን እችላለሁ።
አንቺ ልጅ ቆይ ያምሻል እንዴ? ቆይ ምንድን ነው የምታወሪው? ከዚህ በላይ እንድበሳጭ አታርጊኝ። እረፊ ዳያራ፣ አትፈታተኝ።
ብፈታተንሽ ምን ልታመጪ ነው? መቼም እንዳንቺ ክፉ ለመሆን መማር አይጠበቅብኝም አይደል እንዴ?
አንቺ ህፃን አፍሽን ዝጊ።
እንደውም ልንገርሽ፣ መቼም ነው የማልማረው። እሺ መቼም እራሴ የምፈልገውን ነው እንጂ አንቺ የምትፈልጊውን ነገር አላደርግም። ክፉ እናት ነሽ። ናታን እኔን እንዳያገኘኝ አስጠነቀቅሽው አይደል? ናታን ስልክ የማያነሳበት ምክንያት ገብቶኛል። አንቺ እንደዛ ስላልሽው ነው።
ምንድን ነው የምታወሪው አንቺ ልጅ? እኔ እኮ ቆይ ፍላጎትሽ ምንድን ነው?
እኔ የምፈልገው ከናታን ጋር መሆን ብቻ ነው። እሱን ደግሞ አንቺ አትፈልጊም። ለዛ ነው እሱ እኔን እየሸሸኝ ያለው። እንድንገናኝ አብረን እንድንሆን እንደማትፈልጊ በደንብ አድርጌ ያውቃለሁ።
ዝም ብለሽ ጭንቅላትሽ የፈጠረውን ነገር አታውሪ።
ይሄ ጭንቅላት የፈጠረው ነገር አይደለም፣ እውነቱን ነው የነገርኩሽ። አብሮኝ እንዲሆን እንደማትፈልጊ በደንብ አድርጌ ያውቃለሁ።
አሃ፣ ማግኘት ሳይፈልግ ሲቀር እንደዛ አለሽ?
እሱ አይደለም ያለኝ፣ እኔም እንደዛ እንደምታደርጊ አውቃለሁ። በደንብ አድርጌ ነው የማውቀው። ናታን አንቺን ፈርቶሽ ነው እንጂ እኔን ማግኘት ይፈልጋል። በጣም ነው የሚወደኝ።
አረ እሱ በጣም ይወድሻል። እስቲ እሱን እዚህ ጠራውና ምን ያህል እንደሚወድሽ እሰማለሁ። የእውነት የሚወድሽ ከሆነ እኔን በክብር ጠይቆ ይወስድሻል። የማይወድሽ ከሆነ ደግሞ ምን እንደማደርግ አብረን እናያለን።
እውነት እዚህ ልትጠሪው ነው?
አዎ እዚህ ይመጣል።
ግን እኮ የመሸ ነው።
እሱ እኔን አይመለከተኝም። የቀባጠርሽው ነገር እውነት ከሆነ አብረን እኔ
እሺ በቃ እሱ እስኪመጣ ልብሴን ልቀይር።
እስቲ ምን ያህል እንደምትወዳት እናያለን።
ቤት ዝም በይ። ይኸውልሽ ልታድኛት እንዳትሞክሪ። ሉሊት ከተደበቅሽበት ነይ ውጪ።
ኧረ እባክህ እናተን ተረጋጋ እንጂ። እንዴ ምንድን ወይኔ እህቴ እባክሽ እንድረሽልኝ ሊገለኝ ነው። ናታን ናታን እባክህ ተረጋጋ። ናቱ።
አጎቴ ግን በኋላ የሆነ ነገሩኝ እንዳይቆጭ።
ማ አንተ ነህ?
አዋ እንዴ እንደዚህ።
ገነት፣ ኤፍራታ፣ ገነት፣ ኤፍራታ፣ አንቺ ገነት፣
ምንድን ነው እንደዚህ ላንቃ እስኪታይ የምትጮኸው? አንተ ልጅ ያመሃል እንዴ?
አዎ ያመኛል። ምግብ ካልበላሁ ያመኛል። አሁን በይ እባክሽ ምግቡን አምጪው።
ለቁርስ ነው እንደዚህ የጠራኸኝ? እንደው ተረጋግተህ እንኳን እስክመጣ አትጠብቅም እንዴ?
አልጠብቅም። አፋለኛ አይደል እንዴ መጣራት ይችላል። ለምንድን ነው ታዲያ ተረጋግቼ የምጠብቀው?
ስርዓት የሚባል ነገር አልፈጠረብህም በሽተኛ።
አሁን በእናትሽ ዝም ብለሽ ምግቡን አምጪው። እዚህ ልጅ ስትጨቃጨቀኝ አይታ ደግሞ እየጮኸች ለእኔ ብላ ነው ዝቅ ያለችው ምናምን እንዳትለው።
ቆይ ችግር ምንድን ነው? ተርበህ ነው እንዴ ኖርከው? እንዴ ምንድን ነው?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን ይዘን ከች ብለናል። ሀረግን ማለት ነው። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ገንዬ ለእናቷ ለልጇ ስትል መጽዋትን እየከፈለች ትገኛለች። ኤፍራታ ጨረቃዋ ጋራ እናታዋ ጋራ ፏ ብላ ብትን ብላ ስለመጣ ደስ ብሏታል። ያፌት ግን ያወቀለት ምን ይፈጠር ይሆን? ያፌት እንግዲህ ክትትሉን እንደ ጉድ እየቀጠለ ይገኛል። ይመጣውን እየተጠበቀው ይገኛል። የኔ ጨረቃ እንግዲህ ደስታዋን ፈንጠዝጠዝጠዝ ብላለች። ገነት እንደሆነች የመታቻት ለያፌት ለናታን ስትናገር ናታን ደግሞ ንዴቱን መቆጣጠር አቅቶታል እያለ ገነትን ሄዶ እመታታታለሁ እያለ ሉሊትን ሲያንቃት ቤዛን ወሮሮ እንግዲህ ጥርሷን አርግፎታል። ቤዛ ጥርሷ ረግፎ ይሆን እንዴት ነው የምትሆነው? እንግዲህ አብረን የምናይ ይሆናል። የያፌትን ቁጣው እንግዲህ እጅጉን እንትን እያለ ነው። የያፌት ሰራተኛ ለምንድን ነው ባህሪ ሁለ ነገሩ ቅይርይር ያለው? እሱ የሚፈልገውን ሳይሆን ያኛው የሚፈልግበት ቦታ እየሄደ ይገኛል። ከሱም ሊወጣ ይችላል ማለት ነው። የቤዛ አፍቃሪ ደግሞ እንግዲህ ህዝብ ተሸሽጎ ቤዛን እየጠበቀ ይገኛል። ቤዛ እንግዲህ እሷን እሱን መጠበቅ እሱን ጋራ መሆኑን እየፈለገች አይደለም። እንግዲህ ተደብቆ እየተጠባበቃት ይገኛል። ፍቅር እኮ የማይሰራው የለም። ተረገመ እንዲህ ዘበኛ አድርጎታል እሱንም ማለት ነው። ናትናኤል ስልክ አለማንሳቱ ያወዛገባት የናትናኤል ፍቅረኛ እሱ ከጨረቃው ጋር አለሙን ይቀጫል። እሷ ደግሞ እዚህ ላይ በፍቅር ወድቃለች። ለምንድን ነው ስልክ የማነሳው መሆኑ ነው አንቺ ነሽ እንዳንገናኝ ያደረግሽው እያለች እናቷን እየወቀሰች ትገኛለች። እንግዲህ ምን ያዋጣታል? እሱ ከጨረቃው ጋር እንግዲህ ፏ ብትን እያለ ነው። እሷ ያሰበችው ሌላ ነው። እሱ ደግሞ ስልክ ማያነሳበት ያፌት ኤፍራታን እዚህ እያፋጠጠ ይገኛል። በፍቅር ገብቷል አውቆ እያጣራን እንደሆነ እሷም አላወቀችም። ሁሉን ነገር ያላወቀ መስሏታል። እሱ ግን ሁሉን ነገር ቀስ በቀስ እንደሚደርስበት እያሰበ ስለሚገኝ ነው። አቤት ፊቱ እንዴት አባቱ እንደሚያስፈራራ። ገነት ለሱ ስትል ለልጇ ስትል ዝቅ ማለቷንም እንደቀጠለ ትገኛለች። ገነት እንግዲህ ለኤፍራታ ስትል ዝቅ ብላለች። ምክንያቱም ኤፍራታን ለማገልገል እስከሆነ ድረስ የገባችው ዝቅ ማለትም መናገርም ቢናገሯትም መልስ አለመመለስ ለራሷ ብላ ነው። ኤፍራታ ግን ከዚህ በላይ ይበቃል ውጭ ብላት ነበር። እሷ ግን እሺ ብላ እየወጣች አይደለም ያለችው። አንዳንዴ ለልጅ ብሎ ዝቅ ማለት የበታችነት ያስብላል ማለት ነው። እሱም እየተበቀለ ይገኛል። ቤዛና ሉሊት ምን ተገኝቶ ነው እንደዚህ በአንድነሽና ብለዋል እኮ በሰላም ነው። ምንስ ያሰበችው ነገር አላት ሉሊት? ሻውን ለዋ ላይ እንዲያትደፊው አድሩስ በሻይ ማለት ነው። ቡና ነበር በሀገራችንም እንደዚህ እኮ ነው የሚቀርበው። አይ ሉሊት፣ እንዲያው አይ ሉሊት። የሉሊት መጨረሻ ቡናውን በጣን